ሰላምና ጤና በያላችሁበት ይድረሳችሁ። ውድና የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ ነው ተገናኝተናል። ስለምታደምጡን ቆይታችሁን ከኛ ጋር ስለምታደርጉም እጅጉን ከልብ አድርገን እናመሰግናለን። በዛሬው የከሰዓቱ ፕሮግራማችን የተለያዩ ርዕሰ ጉዳዮችን እናነሳለን። የኢትዮጵያ ፕሪምየር ሊግ ጨዋታዎች ዛሬ ይጀመራሉ። ከእረፍት በኋላ ሁለተኛው ዙር ጨዋታዎች ዛሬ በሚደረጉ መርሃ ግብሮች ይጀምራሉ። እንግዲህ እኛ ስቱዲዮ በገባንበት ሰዓት እየተደረገ የሚገኝ ጨዋታ አለ። ስለሱ የምናነሳ ይሆናል። ወደ ውጭ ሀገር ስፖርታዊ ጉዳዮቻችን እናመራና ደግሞ ትልልቆቹን የአውሮፓ ክለቦች የተመለከቱ እጅግ በርከት ያሉ ስፖርታዊ ጉዳዮች ዛሬ ከጠዋቱ ጀምሮ ሲሰሙ ነበር። እነሱን ጉዳዮች በስፋት የምንዳስስ ነው የሚሆነው። ስለምታደምጡን ከልብ አድርገን እናመሰግናለን። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደርጋለሁ። ለተከታዮቹ ደቂቃዎች ከኛ ጋር አብራችሁ እንድትቆዩ በአክብሮት ነው የሚጋብዘው። ቻናላችንን ያልተቀላቀላችሁ ወደ ቤተሰቦቻችን ቻናላችንን subscribe እያደረጋችሁ ቆይታችሁን ከኛ ጋር አድርጉ። መልካም ጊዜ እንዲሆንላችሁም ነው በአክብሮት የምመኘው። የኢትዮጵያ ፕሪምየር ሊግ ጨዋታ እንግዲህ ዛሬ የሚደረግ ነው የሚሆነው። ዛሬ እንግዲህ ጨዋታዎች ቀጥለው የሚደረጉ ይሆናል። በተመሳሳይ ነጥብና በደረጃ ሰንጠረዡ ተከታትለው የተቀመጡት መቀሌ 70 እንደርታና ኢትዮጵያ ንግድ ባንክን የሚያገናኘው ጨዋታ ዛሬ እንግዲህ ምሽት 12 ሰዓት ሲል የሚደረግ መርሃ ግብር እንደሆነ ነው የወጣላቸው መርሃ ግብር የሚያሳየው። እነዚህ ጨዋታዎች እንግዲህ አሁንም በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ መደረጋቸውን የሚቀጥሉ ነው የሚሆነው። ሁለተኛው ዙር ጨዋታዎች ናቸው። እንግዲህ አሁን የመጀመሪያው ዙር ከተጠናቀቀ በኋላ ሁለተኛው ዙር ጨዋታዎች ዛሬ በሚደረጉ ጨዋታዎች ናቸው የሚደረጉት። ቀደም ብሎ ደግሞ 9 ሰዓት ላይ ሐዋሳ ከተማ ከሀዲያ ሆሳዕና ጋር እኛ ስቱዲዮ በገባንበት ሰዓት እየተደረገ የሚገኝ ጨዋታ ነው። በኋላ ላይ ከዚህ ጨዋታ ጋር አያይዘን በስፋት የምናነሳቸው ነጥቦች ይኖራሉ። ነገር ግን እነዚህ ሁለት ጨዋታዎች ዛሬ የሚደረጉ ናቸው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንውሰዳችሁ። ሊቨርፑልን የተመለከተ መረጃን በማስቀደም እንጀምር። አርኔ ስሎት ከትላንትናው ጨዋታ በኋላ የተለያዩ ሀሳቦቻቸውን ሰጥተዋል። በጣም አስፈላጊው ነገር ከኤቨርተን እንዲሁ ከወልቨርሃምፕተን ወንደረስ እና ከአስተን ቪላ ጋር ከተደረጉት ጨዋታዎች በኋላ አንዳንድ ሰዎች ይጠራጠሩን ጀምረው ነበር። በእንደዚህ አይነት ሁኔታ ምላሽ መስጠት ነበረብን። ነገር ግን ከማንቸስተር ሲቲው ጨዋታ በኋላ ሁሉም ነገር በጣም አዎንታዊ ነበር። እናም ሰዎች ከመጠን በላይ በእኛ ላይ መተማመን ጀምረዋል። ምስጋናዎችንም እንግዲህ መቀበል ጥሩ ነገር ነው። ነገር ግን ስለ ትልቅ ጨዋታዎች ማሰብ አለብን ሲልም ነው አሰልጣኝ አርኔ ስሎት የተናገረው። ትናንትና በጨዋታው ላይ ጎል ካስቆጠሩ ተጫዋቾች መካከልና በዚህ ውድድር ዓመት በፕሪሚየር ሊጉ ብቻ አምስት ግቦችን ያስቆጠረው የአማካይ ስፍራ ተጫዋች ዶሚኒክ ሶቦስላይ በዚህ የውድድር ዓመት እንደሱ አማካይ ተጫዋች ሆኖ በርከት ያሉ ግቦችን ያስቆጠረ ተጫዋች የለም። በሂሳባዊ ስሌት አርሰናሎች ሻምፒየን የመሆን አሁንም እድል አላቸው ሲል ይናገራል። በ13 ነጥብ ልዩነት ሊጉን በመምራታችን በጣም ደስ ብሎናል። ነገር ግን ዋናው ትኩረታችን በራሳችን ብቃት ላይ ነው። አሁን ላይ የአውሮፓ ቻምፒየንስ ሊግ ስለተጀመረ በእነዚህ ውድድሮች ላይ ትኩረት ማድረግ ይኖርብናል ሲልም ነው ዶሚኒክ ሶቦስላይ ሀሳቡን የሰጠው። አርኔ ስሎት ስለ ዋታሩ ኤንዶ ይናገራል። እንደ አሰልጣኝ እኔ ዋታሩ ኤንዶን በጣም ነው የማደንቀው። በሱ ቦታ ላይ የሚጫወቱ አንዳንድ ተጫዋቾች በልምምድ ላይ ጠንክረው አይሰሩም። ኤንዶ ግን በሚገባ ልምምዱን ያከናውናል። ቡድኑ እሱን በፈለገበት በየትኛውም ሰዓትም ገብቶ ጥራቱንም በደንብ የሚያሳይ አይነት ተጫዋች ነው ሲል ነው የገለጸው። ሚኬል አርቴታ አርሰናልን ከሊቨርፑል የተሻለ ክለብ ነው በማለት አስተያየቱን ሰጥቷል። ሊቨርፑል በሊጉ ሁለት ጊዜ ኖቲንግሃም ፎረስትን ገጥሞ አንድ ሽንፈትና አንድ አቻ ነው ያለው። እናም ደግሞ እኔ እንደማስበው በዚህ ሁሉ ሁኔታ ውስጥ አልፈን በሁለት ጨዋታዎች በአጠቃላይ 4 ነጥብ ማግኘታችን የትኛውን ቡድን የተሻለ መሆኑን የሚያሳይ ነው። ሊቨርፑል በአንፊልድ ባደረጋቸው ያለፉት ተከታታይ 18 ጨዋታዎች ሁለትና ከዚያ በላይ ግቦችን እያስቆጠረ ነው ያሸነፈው። የእንግሊዝ ፕሪምየር ሊግ ክለብ ሆኖ ሁለትና ከዚያ በላይ ግቦችን እያስቆጠረ ድል ለማድረግ የቻለው ሰንደርላንድን ብቻ ነው በታህሳስ ወር 1935 በ19 ጨዋታዎች። ሊቨርፑል ከዚያ በኋላ ይህንን ሲያደርግ የቻለ ሁለተኛው የእንግሊዝ ክለብ እንደሆነም ነው ዘገባዎቹ እያሳዩ የሚገኙት። ዋንጫን ለማሳካት እንግዲህ ከፍተኛ እቅድ ነው ያለን። በዚህ season የሆነ ዋንጫ እንደምናሳካ ሁላችንም ተጠንቅቀን እናውቃለን። እኛ በአሁኑ ሰዓት በጣም ደስተኛ ነን። እናም ደግሞ በዚሁ አቋማችን እንደምንቀጥልም ተስፋ አደርጋለሁ ብለዋል አሌክሲስ ማካሊስተር ሀሳቡን ሲሰጥ። ማርክ ጎልብሪጅ ይናገራል። ሊቨርፑል አዲስ አሰልጣኝ ነው የቀጠሩት። እናም በአሁኑ ሰዓት የፕሪሚየር ሊጉንና አውሮፓ ላይ ያሉ ክለቦች በሙሉ ተቆጣጥረዋል። ጨዋታውን ሊቨርፑል ማንም እንዲህ ይሆናል ብሎ አልጠበቀም ነበር። ነገር ግን እውነታው ሊቨርፑል ማንም እንዲህ ይሆናል ብሎ ባይጠብቅም ሊቨርፑል ግን ድንቅ ክለብ ነው። እናም ሌሎች በክለቡ ቤትም የሚደረገውን ነገር አስደናቂ ነው ሲልም የተናገረው ማርክ ጎልድብሪጅ። አርሰናልን የተመለከቱ መረጃዎችን እናንሳ። ሚኬል አርቴታ ይናገራል። ጥሩ ተጫውቶናል፣ ነገር ግን እነሱን ለማስከፈት የሚያስችሉ እድሎችን መፍጠር አልቻልንም፣ ጥራቶች ይጎልናል ሲል የተደመጠው።
ሪፖርተሩ ይናገራል። በዛሬው ጨዋታ ነጥብ የመጣላችሁ ምክንያት ከግል ብቃት ከማነስ ነው ወይስ ደግሞ ከ tactical ችግር ነው ብሎ ጥያቄ አቅርቦለት ነበር። አርቴታ ሲናገር ስለ እነሱ ማውራት አልፈልግም፣ ሁላችንም ችግሩ ምን እንደሆነ እናውቃለን ሲል የተናገረው። ጆርጂኒዮም ይናገራል። ወደፊት መሄዳችንን እንቀጥላለን፣ መፋለማችንን እንቀጥላለን። ጎል የምናስቆጥርበትና የጎል እድሎችን የምንፈጥርበት መፍትሄ መፈለግ አለብን። ወደ ትክክለኛው መንገድ ለመመለስም እንሰራለን ሲልም ጭምር ነው ሀሳቡን የተናገረው። ማንቸስተር ዩናይትድን የተመለከቱ መረጃዎችን እናንሳ። ፓትሪክ ዶርጉ እንግዲህ ስለ አንዳንድ ጉዳዮች እናንሳ፣ ስንት ጨዋታ ያመልጠዋል የሚለውን። የማንቸስተር ዩናይትዱ የመስመር ተጫዋች የሆነው ፓትሪክ ዶርጉ ቡድኑ ኢፕስዊች ታውንን ባሸነፈበት የትላንትና ምሽቱ ጨዋታ ቀይ ካርድ መመልከቱ ይታወሳል። ፓትሪክ ዶርጉ በቀጣይ ሶስት ጨዋታዎች በቅጣት ምክንያት እንደሚያመልጡት ነው ማንቸስተር ዩናይትድ ይፋ ያደረገው። ይህንንም ተከትሎ ፓትሪክ ዶርጉ ማንቸስተር ዩናይትድን በቀጣይ ከፉልሃም በኤፍኤ ካፕ፣ ከአርሰናል በፕሪምየር ሊግ፣ ከሌስተር ሲቲ ጋርም የሚያደርጋቸው ጨዋታዎች እንደሚያመልጡት ነው የተገለጸው። ከመጀመሪያው ቀን ጀምሮ የማንቸስተር ዩናይትድ ደጋፊዎች እስከ መጨረሻው ድረስ የሚፋለም ቡድን ማየት እንደሚፈልጉ አውቃለሁ። ከትናንትናው ጨዋታም ይህንን አድርገናል ነው ያለው። በመከላከሉ ረገድ በደንብ ተሻሽለናል። በተጨማሪም በማጥቃትና የቆሙ ኳሶች ላይም ጥሩ እንደሆንን ይሰማኛል ሲል ተናግሯል። በምሽቱ ጨዋታ የቆመ ኳስ አጠቃቀማችን ለፍጹምነት የተቃረበ ነበር። በቀይ ካርድ ምክንያት ተጫዋች ካጣን በኋላ ጥቅጥቅ ብለን ተከላክለናል። ይሄ የምንፈልገው አልነበረም ሲልም ነው የተናገረው። ሆኖም ጥቅጥቅ ብለን መከላከላችን ባልታሰበ መልኩ ምቾት ሰጥቶናል ሲል ሩበን አሞሪም እንዲሁ ይናገራል። ሩበን አሞሪም እንግዲህ ተቀይሮ ሲወጣ በቀጥታ ወደ መልበሻ ክፍል ስላመራው አሊሃንድሮ ጋርናቾም ተናግሯል። ይህንን ከራሽፎርድ ጉዳይ ጋር ማገናኘት ይፈልጋሉ። ስለዚህ ጉዳይ ከጋርናቾ ጋር የምናወራ ይሆናል። በቀጣዩ ጋዜጣዊ መግለጫ ላይ መልስ እሰጥበታለሁ ሲል የተናገረው ሩበን አሞሪም በመጀመሪያው አጋማሽ ያን ያክል የከፋ የሚባል እንቅስቃሴ አላየንም ብሏል። በእርግጥም ሁለት ተገቢ ያልሆኑ ግቦችን አስተናግደናል። ሆኖም ግን በሁለተኛው አጋማሽ ያሳየነው ተፋላሚነት ጨዋታውን እንድናሸንፍም ረድቶናል። በአጠቃላይ ካለፈው ጨዋታ ብዙ የተሻሻሉ ነገሮችም ማሳየት ችለናል። የቆሙ ኳሶች ላይ ጥሩዎች ነበረን። እኛ ረጅም የሆኑ በርካታ ተጫዋቾች አሉን። በተጨማሪም ከብሩኖ ፈርናንዴስ የሚመጡት ክሮሶችም ድንቅ ናቸው። ስለዚህም በዚህ መንገድ ወደፊት ተጨማሪ ግቦችን ማስቆጠር እንደምንችል አምናለሁ ያለው ደግሞ ትናንትና ጎል ማስቆጠር የቻለው ማታያስ ደሊት ነው። ፓትሪክ ዶርጉ ከትናንትና ምሽቱ ቀይ ካርድ ብዙ ነገሮችን ይማራል ተብሎ ይጠበቃል። ለዚህ ክለብ ትልቅ ተጫዋች የመሆን አቅም እንዳለውም ነው እየተናገረ የሚገኘው ሃሪ ማጓየር ነው ስለ ፓትሪክ ዶርጉ የተናገረው። በግዙፉ ኦልድትራፎርድ ስቴዲየም የተደረገው የማንቸስተር ዩናይትድ እና ኢፕስዊች ታውን ጨዋታ በማንቸስተር ዩናይትድ አሸናፊነት ተጠናቋል። በጎዶሎ ተጫዋች እንግዲህ ተጫውተው ድልን የተቀናጁት ማንቸስተር ዩናይትዶች ባስቆጠሩት ሶስት ጎሎች አሸንፈዋል። ብሩኖ ፈርናንዴዝ የማንቸስተር ዩናይትድን ልብ ማንቸስተር ዩናይትዶች ጎል ሲያስቆጥሩ የብሩኖ ፈርናንዴዝ እጅ አለበት። ብሩኖ ይከላከላል፣ ብሩኖ ያጠቃል፣ ብሩኖ ሜዳ ውስጥ ካለ ያለውን ለመስጠትም ወደ ኋላ የማይል ተጫዋች ነው። ጨዋታው ከተጀመረ ገና በአራተኛው ደቂቃ ዶርጉና አንድሬ ኦናና ባለመናበባቸው ምክንያት ኤፕስዊች ታውኖች በጄደን ፊሎግኒ አማካኝነት ጎል ከመረብ ጋር አዋህዱ። ጎሏ ከተቆጠረች በኋላ ባለሜዳው ማንቸስተር ዩናይትድ እንግዲህ ተጭነው ለመጫወት መሞከራቸውን ተያያዙት። በ22ኛው ደቂቃ ብሩኖ ፈርናንዴዝ ያሻማውን ኳስ የኢፕስዊች ታውኑ ተጫዋች ሳም ሞርሲ ኳስን በራሱ መረብ ላይ አስቆጠራት። በማንቸስተር ዩናይትድ ጫና ውስጥም የነበሩት ኢፕስዊች ታውኖች ራሳቸው ላይ ጎል ለማስቆጠር ተገደዱ። ብዙም ሳይቆይ የአቻነት ጎሏ ከተቆጠረች ከ4 ደቂቃዎች በኋላ ዲኤጎ ዳሎ የሞከረው ኳስ በረኛው በመትፋቱ ተከላካዩ ኔዘርላንዳዊው ማታያስ ደሌት ኳሱን መረብ ላይ አሳረፋት። ማንቸስተር ዩናይትድም ከኋላ ተነስቶ ኢፕስዊች ታውንን 2-1 እየመራ ነው። በመጀመሪያው አጋማሽ ሲጠናቀቅ 2 ደቂቃዎች ሲቀሩትም ፓትሪክ ዶርጉ የኢፕስዊች ታውኑን የመሀል ተጫዋች ኦማሪ ሆጅሰን ላይ ጥፋት እንግዲህ ሰራ። ዳኛው በ VAR አማካኝነት ለፓትሪክ ዶርጉ ቀይ ካርድ አሳዩት። ተጫዋቹም ሜዳውን ለቆ ወጣ። አሰልጣኝ ሩበን አሞሪም በቀይ ካርዱ ምክንያት አሌሃንድሮ ጋርናቾን አስወጥቶ ኑሳየር ማዝራዊን ወደ ሜዳ አስገባው። ፓትሪክ ዶርጉ በቀይ በመውጣቱ በ45ኛው ደቂቃ የአንድሬ ኦናና ድክመትን በመጠቀም ጄደን ፊሎግኔ ከቀድሞ የማንቸስተር ዩናይትድ ተጫዋች ቷዜምቤ የተሻገረለትን ኳስ ከመረቡ ጋር አሳረፋት። ማንቸስተር ዩናይትድ 2፣ ኢፕስዊች ታውን 2። በሁለተኛው አጋማሽ በቀይ ካርድ ተጫዋች የወጣባቸው የማይመስሉት ማንቸስተር ዩናይትዶች ሁለተኛው አጋማሽ በተጀመረ ከ2 ደቂቃዎች በኋላ በ47ኛው ደቂቃ ከብሩኖ ፈርናንዴዝ የተሻገረለትን ኳስ በግንባር ልማደኛው ሃሪ ማጓየር በግንባሩ አስቆጠረ። ቀይ ካርድ ያልበገረው ዩናይትድን በሚያስገርም ሁኔታ መምራት ጀመረ። በማጥቃቱ ረገድ እንግዲህ እንደ ብዙ ጊዜ ያልነበሩት ኢፕስዊች ታውኖች ይህ ነው የሚባል አስደንጋጭ ሙከራን ሳያደርጉ የሽንፈትን ካባ ተጎናጽፈዋል።
በሁለተኛው አጋማሽ በጎዶሎ ለመጫወት የተገደዱት ማንቸስተር ዩናይትዶች ሳይጠበቅ ድንቅ ብቃታቸውን አሳይተዋል። ፓትሪክ ዶርጉ ጥሩ ተጫዋች እንደሆነ ባለፉት ጨዋታዎች ላይ አስመስክሯል። የትኛውም ተጫዋች ስህተት ሊሰራ ይችላል። ጨዋታውን በጥሩ መልኩ ጀምረው ነበር። ሆኖም ግን ከዛ በኋላ ስህተቶችን ሰራን። እናም በራሳችን ጥፋት ነገሮች በቶሎ እንዲቀያየሩ አድርገን ነበር። ሆኖም ግን ቀይ ካርዱ ሳይበግረን እስከ መጨረሻዋ ደቂቃ ድረስም ለማሸነፍ ተጫውተናል ሲል አሰልጣኝ ሩበን አሞሪም ከትላንትናው ጨዋታ በኋላ እንዲሁ ይናገራል። ውጤቱን ተከትሎ ማንቸስተር ዩናይትዶች በ33 ነጥብ በግብ ክፍያ በቶተንሃም ተበልጦ 14ተኛ ደረጃ ላይ ተቀምጧል። በተቃራኒው ኤፕስዊች ታውን በ17 ነጥብ 18ኛ ደረጃ ላይ የተቀመጠ ቡድን ነው። ማንቸስተር ዩናይትዶች ምናልባት ሩበን አሞሪምን ለማባረር ካሰቡ ለእሱና ለመላው የ staff አባላት በአጠቃላይ 20 ሚሊዮን ፓውንድ መክፈል እንዳለባቸው የሚያሳዩ ዘገባዎች ደግሞ ዛሬ ሚረር የተባለው የመረጃ ምንጭ ይዞት ወጥቷል። ማንቸስተር ሲቲን እንመልከት። ፔፕ ጓርዲዮላ በአብዲኮዲር ኩሶኖቭ ላይ ሀሳቡን ይሰጣል። እኔ የምወደው በማንቸስተር ሲቲ የመልበሻ ክፍል ውስጥ በሚያስደንቅ ሁኔታ ይወደዳል። ዛሬ ምንም አይነት እንግዲህ ማጠቢያ ቦርሳ ሳይዝ ተጉዟል። በእግር ኳስ ለመጫወት ደረሰ። እናም ከኳሱ ጋር ስታናግረው ሁልጊዜም ይስቃል ሲል የተደመጠው። እንግዲህ በማንቸስተር መልበሻ ክፍል ትናንትና ሲገኝም ወይም ደግሞ ወደ ጨዋታው ሲመጣ ምንም አይነት የመታጠቢያ ነገሮችን ይዞ እንዳልመጣና ለጨዋታው ብቻ እንደመጣ አሰልጣኝ ፔፕ ጓርዲዮላ ተናግሯል። ከዛ በተጨማሪ ደግሞ ንግግሮችን እንኳን ከሱ ጋር ስታደርግ ፈገግታ ከፊቱ የማይጠፋ ተጫዋች እንደሆነ ነው አሰልጣኝ ፔፕ ጓርዲዮላ ስለ አዲሱ ፈራሚያቸው አብዲኮዲር ኩሶኖቭ ሀሳቡን እየሰጠ የሚገኘው። ሰሞኑን እንግዲህ ከጄሬሚ ዶኩ ጋር በተያያዘ የተለያዩ መረጃዎች ሲወጡ እንደነበር እናስታውሳለን። ጄሬሚ ዶኩ እንግዲህ ትናንትና በጨዋታው ላይ assist ማድረጉ ይታወሳልና ለማንቸስተር ሲቲም ጥሩ ግልጋሎትን በሚገባባቸው ጨዋታዎች ይሰጣል። ሃላንድም ጭምር ይህ ተጫዋች ከዚህ በላይ የ assist ቁጥሮች ሊኖሩት የሚገባ ተጫዋች ነበር የሚል አይነት ሀሳብን ትላንትና መስጠቱ ይታወሳል። ነገር ግን ስሙ ከባርሴሎና ጋር በተደጋጋሚ እየተነሳ ይገኛል። ጄሬሚ ዶኩና የጄሬሚ ዶኩ ተወካዮች ከባርሴሎና ጋር ስለ ዝውውሩ ሁኔታ በሁለት አጋጣሚዎች ተገናኝተዋል የሚል መረጃን ደግሞ ኤል ናሲዮናል የተባለው የመረጃ ምንጭ እያወጣ ይገኛል። ማንቸስተር ሲቲዎች ቲዮ ሄርናንዴዝንም ለማዘዋወር እያሰቡ ሲሆን ከኤሲ ሚላን ጋር የሚያቆየውን አዲስ ኮንትራትን በተመለከተ ንግግሩ ቆሟል የሚሉ መረጃዎችን ቲም ቶክ የተባለው የመረጃ ምንጭ አውጥቷል። ኤልካይ ጉንዶጋን ወደ ጋላታሳራይ መሄድ ከፈለገ ማንቸስተር ሲቲ እንደማይከለክለው ተገልጿል ብሏል ቶክ ስፖርት በዘገባው። ሪያል ማድሪድን የተመለከቱ መረጃዎችን ደግሞ እናጋራችሁ። ሪያል ማድሪድ ተጫዋቹ ለወራት ከሜዳ ይርቃል። ስፔናዊው የመሀል ሜዳ ተጫዋች የሆነው ዳኒ ሴባዮስ ትላንትና ምሽት ሪያል ማድሪድ ሪያል ሶሴዳድን ባሸነፈበት ጨዋታ ጉዳት እንዳጋጠመው ተገልጿል። ተጫዋቹ በተደረገለት የሕክምና ምርመራ በግራ እግሩ ላይ የጡንቻ ጉዳት እንዳጋጠመው መረጋገጡን ክለቡ በይፋ አስታውቋል። ይህንን ተከትሎ ዳኒ ሴባዮስ ከጉዳቱ አገግሞ ወደ ሜዳ ለመመለስም እስከ 2 ወራት ጊዜ ሊወስድበት እንደሚችል ነው እየተገለጸ የሚገኘው። ስለ ሪያል ማድሪድ አጨዋወት የሚያስታውስ የለም ብሏል ጄራርድ ፒኬ። የቀድሞ የባርሴሎና ኮከብ ጄራርድ ፒኬ ሪያል ማድሪድ በርካታ ዋንጫዎችን ቢያሸንፍም የነበረው የአጨዋወት ዘይቤ እንደ ባርሴሎና እንደማይታወስ ገልጿል። ሪያል ማድሪድ በርካታ ዋንጫዎችን አሸንፏል፣ ነገር ግን ማንም ሰው ስለ አጨዋወት መንገዳቸው አያስታውስም ሲል ነው ፒኬ አስተያየቱን የሰጠው። ብዙዎች ሪያል ማድሪድ በታሪክ ምርጡ ቡድን መሆኑን ይገልጻሉ፣ ነገር ግን ባርሴሎና በሌላ መንገድ በታሪክ ምርጡ ቡድን ነው፣ ይሄ ደግሞ እኛን ያኮራናል ሲልም ነው የተናገረው። አሁን ደግሞ ከሀገር ውስጥ አንዳንድ ጉዳዮችን እናንሳ። የኢትዮጵያ ፕሪምየር ሊግን የተመለከቱ አንዳንድ መረጃዎች እናንሳ። መቀሌ 70 እንደርታ ከኢትዮጵያ ንግድ ባንክ ጋር ዛሬ ጨዋታቸውን ያደርጋሉ። ምሽት 12 ሰዓት ላይ የሚደረግ መርሃ ግብር ነው። በተመሳሳይ ነጥብ በደረጃ ሰንጠረዡ ተከታትለው የተቀመጡት መቀሌ 70 እንደርታና የኢትዮጵያ ንግድ ባንክን የሚያገናኘው ጨዋታን የተመለከቱ መረጃዎችን ነው የምናነሳው። መቀሌ 70 እንደርታ ከኢትዮጵያ ንግድ ባንክ ጋር ነው ዛሬ ጨዋታውን የሚያደርገው። በተመሳሳይ 22 ነጥብ ሰብስበው በግብ ክፍያ ተበልጠው በደረጃ ሰንጠረዡ ተከታትለው የተቀመጡት ቡድኖችን የሚያገናኘው ጨዋታ ዛሬ ተጠባቂ ነው። ከስድስት ሽንፈት አልባ የጨዋታ ሳምንታት በኋላ በወላይታ ዲቻ ሽንፈት ማስተናገዳቸውን ተከትሎ በደረጃ ሰንጠረዡ ያሽቆለቆሉት እንግዲህ መቀሌ 70 እንደርታዎች ከቅርብ ተፎካካሪያቸው ጋር በሚደረጉት ጨዋታዎችም ድል ማድረግ ቢያንስ የአንድ ደረጃ መሻሻል ያስገኝላቸዋል። መቀሌ 70 እንደርታዎች በመጀመሪያው ዙር የነበራቸው የመከላከል አደረጃጀት ብርታትም የቡድኑ ዋነኛ ጠንካራ ጎን ነበር። ቡድኑ በአምስት ተከታታይ መርሃ ግብሮችም ግብ ሳያስተናግድ ከወጣ በኋላ በመጨረሻዎቹ ሁለት ጨዋታዎች ሶስት ግቦችን ማስተናገድ ቢችልም እንደ ቡድን የነበረው ውህደት ግን ለክፉ የሚሰጥ አይደለም። ሆኖም ግን አሰልጣኝ ዳንኤል ፀሐዬ በመጨረሻዎቹ ሁለት ጨዋታዎች በቡድናቸው ላይ የታዩት እንግዲህ ግለሰባዊ የውሳኔ አሰጣጥ ድክመቶችን መቅረፍ ይኖርባቸዋል። ከዚህ በተጨማሪ በመጨረሻዎቹ ሳምንታት ከሚታወቅበት ጥንቃቄ አዘል አቀራረብ ወጣ ባለ መንገድም ጥሩ የማጥቃት ፍላጎትም የነበረው ቡድን በዛሬው ጨዋታ ላይ የተጠቀሰውን አዎንታዊ ጎንም ማስቀጠል ይኖርበታል ተብሎ ነው የሚታሰበው። ከተጋጣሚው ተመሳሳይ 22 ነጥቦችን በመሰብሰብ 12ኛ ደረጃ ላይ የተቀመጡት ኢትዮጵያ ንግድ ባንኮች ሁለተኛው ዙር በድል ለመጀመርም እንግዲህ መቀሌ ሰባ እንደርታዎችን ይገጥማሉ። በመጀመሪያው ዙር የመጨረሻ አራት ጨዋታዎች ማግኘት ከሚገባቸው 12 ነጥቦች ስምንቱን በማሳካት ትልቅ የደረጃ መሻሻል ያገኙት ሐምራዊ ለባሾቹ ዙሩን እንግዲህ በጥሩ ብቃትም ማጠናቀቃቸው ከወራጅ ቀጠናው እንዲወጡ አስችሏቸዋል። በሀዲያ ሆሳዕና ሽንፈት ካስተናገደ ወዲህ ባደረጋቸው አራት ጨዋታዎችም ሽንፈት ያልቀመሰው ቡድኑ በተለይም በማጥቃቱ ረገድ ጥሩ መሻሻል አሳይቶ ነበር ዙሩን የሚያጠናቅቀው። ቡድኑ ሊጉን ወደ አዳማ ከተማ ከተዘዋወረ በኋላ በተደረጉ የመጀመሪያ አራት ጨዋታዎችም ሁለት ግቦችን ብቻ በማስቆጠር ደካማ አጀማመርን ማድረግ ቢችልም ከዛ በኋላ በተከናወኑ አራት መርሃ ግብሮች ግን ስድስት ነጥቦችን በማስቆጠር ወደ ጥሩ ብቃትም መጥቷል። የቅርብ ተፎካካሪውና በመጨረሻዎቹ ሳምንታትም ጥሩ የመከላከል ቁመና ያሳየው መቀሌ ሰባ እንደርታን በሚገጥምበት የዛሬው ጨዋታም አዎንታዊ ጎኖቹን ማስቀጠል ይኖርበታል ተብሎ ነው የሚጠበቀው። እርግጥ ሊጉ ለሳምንታት ከተቋረጠ በኋላ የሚደረግ ጨዋታ እንደመሆኑ ቡድኖቹ በመጀመሪያ ዙር በነበራቸው ጥንካሬና ውህደት ደረጃ ይዘው ለመዝለቅ ሊከብዳቸው ቢችልም ካላቸው የነጥብ መቀራረብ አንጻር በሜዳ ላይ የሚኖረው ፍልሚያ ግን ከፍ እንደሚል ግን በርካቶች እየጠበቁ ይገኛሉ። በመቀሌ ሰባ እንደርታ በኩል ተመስገን በዢሮንድ፣ ናትናኤል ተክለና ክብሮም አጽብሃ በጉዳት ምክንያት አይሰለፉም። ተከላካዩ መናፍ አወልም ከጉዳቱ አገግሞ ልምምድ ቢጀምርም ለጨዋታው ብቁ አይደለም። በኢትዮጵያ ንግድ ባንክ በኩል ረጅም ጊዜ በጉዳት ላይ የቆየው ሱሌማን ሐሚድ ልምምድ መስራት ቢጀምርም ለዛሬው ጨዋታ ግን የማይደርስ ሲሆን ፉአድ ፈረጃም በተመሳሳይ በጉዳት ምክንያት በዛሬው ጨዋታ አይሳተፍም። የተቀሩት የቡድኑ አባላት ግን ለዛሬው ጨዋታ ዝግጁ ናቸው። ሁለቱም ቡድኖች በመጀመሪያው ዙር በታሪካቸው ለመጨረሻ ጊዜም ያደረጉት ጨዋታ 0-0 አቻ መጠናቀቁ እንዲሁ የሚታወስ ነው። ሌላኛው ቀደም ብሎ የተጀመረ መርሃ ግብር ነው። እኛ ስቱዲዮ በገባንበት ሰዓት ይህ ጨዋታ መደረግ የጀመረ ነው። እንግዲህ ከኢትዮጵያ ፕሪምየር ሊግ ከእረፍት በኋላ ሲመለስም ዛሬ ከሚደረጉ ጨዋታዎች መካከል አንደኛው እንግዲህ ሐዋሳ ከተማን ከሀዲያ ሆሳዕና ጋር የሚያገናኘው ጨዋታና አሁን እንግዲህ እኛ ስቱዲዮ በገባንበት ሰዓት የጀመረ ጨዋታ ነው። የኢትዮጵያ ፕሪሚየር ሊግ ከእረፍት መልስም በዛሬው በዚህ ጨዋታ ነው የጀመረው። የሁለተኛው ዙር መክፈቻ የሆነው ሀይቆቹና ነብሮቹን የሚያገናኘው ጨዋታ ነው። የሁለተኛው ዙር እንግዲህ ሲጀመር ሐዋሳና ሀዲያን በሚያገናኘው ጨዋታ ነው አሃዱ ብሎ የሚጀምረው። ሊጉ ለሳምንታት ተቋርጦ እንደ መምጣቱ ክለቦቹ የሚያገናኙበት ወቅታዊ አቋምን እያነሱ ሜዳ ላይ ሊኖር ስለሚችለው ጠንካራና ደካማ ጎን ማውራት የሚከብድ ቢሆንም ጨዋታው ከመሪው ላለመራቅና ወደ ሜዳ በሚገቡት ሀዲያ ሆሳናዎችና ከወራጅ ቀጠናው ለመራቅ ወይም ደግሞ ወሳኝ ድል ማስመዝገብ የሚጠበቅባቸው ሀይቆቹ መካከል ወይም ሐዋሳ ከተሞች መካከል የሚደረግ ጨዋታ እንደሆነ ፍልሚያው ተጠባቂ አድርጎታል። ሐዋሳ ከተማ ከ11 ጨዋታዎች ጥበቃ በኋላ መቻል ላይ ያስመዘገበው ድል ቢያንስ ከወራጅ ቀጠናው ላይ ካሉ ክለቦችም በነጥብ እንዲደላደል ቢያስችለውም በመጨረሻው ጨዋታ ግን በንግድ ባንክ ሽንፈት አስተናግዶ ነበር ዙሩን ያገባደደው። በዛሬው ጨዋታ ደግሞ ወደ ድል ለመመለስም ግን በመጀመሪያው ዙር በመከላከሉና በማጥቃቱ ረገድ የነበሩትን ደካማ ጎኖች ጠግኖ መግባት ግድ ይለዋል። በተለይም ከወልዋሎ አዲግራት በመቀጠል ጥቂት ግቦችን ያስቆጠረው የማጥቃት ጥምረቱም በመጀመሪያው ዙር ያስቆጠራቸው ግቦችን 10 ብቻ ናቸው። በዛሬው ጨዋታ ጥቂት ግቦችን ካስተናገዱና ጠንካራ የመከላከል አደረጃጀት ካላቸው ቡድኖችም አንዱ የሆነው ሀዲያ ሆሳዕና እንደ መግጠማቸው የማጥቃት አጨዋወታቸው ጥራትን ከፍ አድርገው መቅረብ ይኖርባቸዋል። ከሶስት ጨዋታዎች አንድ ነጥብ ካስመዘገቡት መርሃ ግብሮች በኋላ በመጨረሻው ጨዋታ ቅዱስ ጊዮርጊስን አሸንፈው የመጀመሪያውን ዙር በሁለተኛ ደረጃነት ያገባደዱት ሀዲያ ሆሳዕናዎች መሪውን እግር በእግር ለመከታተል ዙሩን በድል መጀመር ይኖርባቸዋል። በመጀመሪያው ዙር ከብዙዎች ግምት ውጪ ውጤታማ ጊዜን ያሳለፉት ሀዲያ ሆሳዕናዎች በመንፈቁ በማጥቃቱም ሆነ በመከላከሉ ረገድም የነበራቸው ጥንካሬ ከመሪዎቹ ተርታ እንዲሰለፉ አስችሏቸዋል። በፈጣኖቹ ተጫዋቾች የሚመራው የፊት መስመር 17 ግቦችን ማስቆጠር ሲችል ከመድን እንዲሁም ደግሞ በጣምራ በሁለተኛ ደረጃ ላይ ከተቀመጡት ኢትዮጵያ ቡና እና ባህር ዳር ከተማ በመቀጠልም ጥቂት ግቦችን በማስተናገድ ሶስተኛ ደረጃ ላይ የተቀመጠው የተከላካይ ክፍሉ በቡድኑ ጠንካራ ጎኖች ናቸው። ነጥብ ከሚጥልባቸው ሶስት ተከታታይ እንግዲህ ጨዋታዎች መልስም የቅርብ ተፎካካሪው ቅዱስ ጊዮርጊስ ላይ ድል ማድረግ የቻለው ሀዲያ ሆሳዕና ስብስብም በዛሬው ጨዋታም ቀድሞ ድል ማስመዝገብ ከቻለ በመሪው ላይ ጫና ማሳደሩ አይቀሬ ነው። ይህ በእንዲህ እንዳለ ከወራጅ ቀጠናው ለመውጣት ከሚፋለመው ሐዋሳ ከተማ የሚጠብቀው ፈተና ግን በድል መወጣት ግድ ይለዋል። በሐዋሳ ከተማ በኩል አማኑኤል ጎበና እና ታፈሰ ሰለሞን በጉዳት ከዛሬው ጨዋታ ውጪ ሲሆኑ ሌሎች እንግዲህ የቡድኑ አባላት ለዛሬው ጨዋታ ዝግጁ ናቸው። በሀዲያ ሆሳዕና በኩል በረከት ወንድሙ፣ መለሰ ሚሻሙና ጫላ ተሽታ በጉዳት እንዲሁም የኢትዮጵያ ዋንጫ በቀይ ካርድ ከሜዳ የወጣው በረከት ወልደ ዮሐንስም በቅጣት ከዛሬው ጨዋታ ውጪ ሲሆኑ የተቀሩት የቡድኑ አባላት ግን ለጨዋታው ዝግጁ ናቸው። ክለቦቹ የተሰረዘውን የ2012 የውድድር ዘመን ሳይጨመር በሊጉ 11 ጊዜ ተገናኝተዋል። ሐዋሳም አራት ጊዜ በማሸነፍ ቀዳሚ ሲሆን ሀዲያ ሆሳዕና አንድ አሸንፏል። በቀሪ ስድስት ጨዋታዎች ደግሞ አቻ ተለያይተዋል። ሐዋሳ ከተማ 18፣ ሀዲያ ሆሳዕና 14 ጎሎችን በማስቆጠር የቻሉበትን አጋጣሚ ነው የተመለከትነው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህ ነው የሚመስሉት። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ቆይታችሁን ከኛ ጋር ስላደረጋችሁ እጅግ ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርጌያለሁ። መልካም ጊዜ እንዲሆንላችሁም በአክብሮት ተመኘሁ።